አንዳንድ ሰዎች አቡኪ ይሉታል። እኔ ግን በክሪ ብዬ ነው የምጠራው። በክሪ በጣም እንደምወድህ ታውቃለህ። ለአላህ ብዬ እወድሃለሁ። ሐቂቃ በዱንያ ውስጥ ለአላህ ብሎ ተገናኝቶ በአላህ መንገድ ላይ የዱንያ ጥቅም ሳይሆን ማለት ነው፣ የዱንያ ጥቅም ሳይሆን ምክንያቱ ያገናኘን ለአላህ ብሎ ተገናኝቶ በአላህ መንገድ ላይ ከመስራት የበለጠ፣ ለአላህ ዲን ከመልፋት ከመጨነቅ የበለጠ የሚያስደስት ነገር የለም። ካንተ ጋር ባሳለፍኳቸው እያሳለፍኳቸው ባሉና ኢንሻአላህ ሀያት ሰጥቶን ደግሞ ዱንያ ላይ እስከኖርን ድረስ በምናሳልፋቸው መልካም ስራዎች ለኡማው በምናበረክተው መልካም ነገር በጣም ደስተኛ ነኝ። ሰዎች ነን፣ ጉድለት ይኖርብናል። ግን መልካማችን በዝቶ ፍቅራችን ሀይሎ አልሐምዱሊላህ እዚህ ደርሰናል። በዱንያ ያለን የዲን ስራ ለኡማው መጨነቅ፣ ለኡማው ምን ሰራሁ ብለህ ማሰብ፣ ይህ ስራችን ቀጥሎ ኢንሻአላህ የሚታይ ነገር አሻራችን አሳርፈን እዚች ምድር ላይ ከአኼራ ደግሞ በፊርደውስ ከነቢያችን ሰለላሁ ዐለይሂ ወሰለም ጋር የምንገናኝ፣ ዱንያ ላይ እኮ እንዲሰርተን ነበር ብለን አላህን የምናመሰግን ያድርገን። ዱንያ ኃላፊ ነች፣ ግን ፍቅራችን አኼራ ድረስ የሚደርስ እና ጀነት ውስጥ ድረስ የሚደርስ አላህ ያድርግልን። በጣም ወድሃለሁ፣ በጣም አከብርሃለሁ። እሺ በቃ።
ኡስታዜ ለቤተሰቦች ለራስህ ጊዜ ስጥ። ሰው መጀመሪያ ቤተሰቦችን፣ እኔ በራሴ ስላየሁት ለሰዎች በጣም more በሆንክ ሰዓት ቤተሰቦችን እንትን ትላለህና economically ም ቢሆን እውነቴን ነው፣ ሌላም ሌላም ነገር ቢሆን ቤተሰቦቹ ላይ እና ራሱ ላይ focus ያርግ። በጣም ድካም አለበት። የተወሰነ ራሱን የሚያይበት ጊዜ ስጥ ነው የምለው። ለሰዎችም ለመድረስ ለራስ ጊዜ መስጠት አለብህና አቡበከር ሁሉ ነገር እሺ እሺ ሳይሆን አንዳንድ ጊዜ እምቢም።